ሰላም ጤና ይስጥልኝ የብርቅርቅታ ትረካ ተከታታዮች። ሂላሪ ወደ ኒውዮርክ እህቶቿን ለመፈለግ ሄዳለች። ፓተርሰንን ከማግኘቷ በፊትም ስራ አፈላልጋ አግኝታለች። በማግስቱ ስራ እንድትጀምር ስለተነገራትም ከሰዓት በኋላ ፓተርሰንን ለማነጋገር ወደ ቢሮ መሄዷን ተርኬ ነበር ክፍል 33ን ያቆምኩት። ክፍል 34 ቀጥሎ ይቀርብላችኋል። ብርቅርቅታ፣ ደራሲ ዳንኤል ስቲል፣ ተርጓሚ አቤ ደምሴ። ክፍል 34 አሁን ይቀርብላችኋል። ሂላሪ ፓተርሰንን ከ8 ዓመታት በኋላ ልታየው ነው። ለአንዴና ለመጨረሻ ጊዜ ዛሬ ታነጋግረዋለች። እርሱ ነው ያለ ፍላጎቷ ከነ ኢሊን ጋር እንድትኖር ያደረጋት። ለኢሊን ባል ለጆንስ ጭካኔም አሳልፎ የዳረጋት ፓተርሰን ነበር። ወላጆች ያልነበራቸው ልጆች በሚኖሩበት መጠለያ ቤትም ለመኖር ያበቃት ዋናው ምክንያት ያው ፓተርሰን ነበር። በእነኛ ወንዶች ልጆች ክብረ ንጽህናዋ እንዲደፈር፣ ኢሰብአዊ አድራጎት እንዲፈጸምባት፣ በጃክሰንቪል ጠባይ ማረሚያ ለመግባትም ምክንያቱ አሁንም ፓተርሰን ነው። በተለይም አባቷ እናቷን በገደለበት ምሽት ለጥሉ መንስኤ የነበረው ይሄው ፓተርሰን መሆኑን ተደብቃ ከነበረችበት ከበራፉ ስር ሆና አዳምጣለች። ከሚጋን እና ከአሌክሳንድራም ጋር ያለያያት ፓተርሰን ነው። በዛ ቀን መንገድ ዳር ተንበርክካ የእህቶቿን ስም እየጠራች ያለቀሰችው ለቅሶ ታወሳትና በዓይኖቿ ጢም ያለውን እንባዋን ታግላ ዋጠችው። ልዩ ጸሐፊዋ በሩን ስታንኳኳ ይግቡ የሚል ድምፅ ተሰማ። ሂላሪ ያንን ድምፅ በደንብ ታስታውሰዋለች። ጸሐፊዋ በሩን ከፍታ ካስገባቻት በኋላ ዘጋችውና ተመልሳ ሄደች። ሂላሪና ፓተርሰን ከ8 ዓመታት በኋላ ተያዩ። ከመስታወትና ከአልሙኒየም የተሰራ ጊዜ አመጣሽ ጠረጴዛ ኋላ ተቀምጧል። ከጀርባውም በነበረው ሰፊ መስኮት የኒውዮርክ ከተማ ወለል ብላ ትታያለች። የፓተርሰን ዕድሜ በ50ው አካባቢ ቢሆንም ላየው ሰው ግን ሽማግሌ ነበር የሚመስለው። ከመርገፍ የዳነው ጸጉሩ ሸብቷል። የአይኖቹ ቆዳዎች ተሸብሽበው ጉንጮቹ ተጣብቀዋል። ሂላሪም ሰላምታ ሊሰጣት ተነሳ። የረጅም ቁመናውን አከሳስ እያየች ከመቃብር ያመለጠ አስከሬን መስሎ ታያት። እርሷ ግን ገና የምታድግ ለግላጋ ወጣት ናት። ከአባቷ ከወረሰችው ጥቁር ጸጉሯ በስተቀር ቁርጥ እናቷን ሶላንጅን ነበር የምትመስለው። ልክ ከ21 ዓመት በፊት በፓሪስ ዳአርኮል ጎዳና ላይ ፓተርሰን እና ወከር እንዳገኟት ሶላንጅ የሂላሪም አቋም እና አመለካከት ተመሳሳይ ነበረ። ፓተርሰን ተጠግቶ እጇን ለመጨበጥ ፈለገና ሐሳቡን ቀየረ። አስተያየቷ ከበረዶ የቀዘቀዘ ስለነበር ወደፊት ለመሄድ ፈራ። ምን ያህል እንደምትጠላውና እጁን በላይዋ ለማሳረፍ ቢሞክር ለመግደል እንደማትመለስ ታወቀውና ባለበት መቆምን መረጠ። በተሰባበረም አነጋገር ሂላሪ ደህና ነሽ? የሚሉትን ቃላት ብቻ ደፍሮ ተናገረ። ስለ ሂላሪ ደህንነት መጠየቂያ ጊዜ አሁን አልነበረም። ፓተርሰን ቃላቱ ከአፉ ካመለጡት በኋላ ተቆጨ። ሂላሪም ብትሆን እንደዛ ብሎ ስለጠየቃት ይበልጥ ጠላችው። ልፍስፍስ እና ወኔ ቢስ ሰው መሆኑን ለማንበብ የቻለችው በዛ ጊዜ ነበር። ከእርሱም ጋር በሰላምታ ልውውጥ የምታጠፋው ጊዜ ያለፈ ትዝታ አንስታ የምትጫወትበት ትዕግስት አይኖራትም። የመጣችው ለአንድ ነገር ብቻ ነው። 8 ዓመታት በሙሉ በልቧ እንደ ጽላት ቀርጻ ላቆየችው አንድ ነገር ብቻ ስትል ነው ፓተርሰንን ለማነጋገር የምትፈልገው። እህቶቼ የት እንዳሉ እንድትነግረኝ ነው የምፈልገው አለችው ሂላሪ አይኖቿን ከአይኖቹ ላይ ተክላ። ሂላሪ ለጥያቄዋ መልስ እስከሚሰጣት የፊቱን መለዋወጥ በቀላሉ አጤነችው። ፍርሃትና ጭንቀት ይፈራረቁበታል። ልክ ከበፊቱም ይልቅ አሁን ጻዕረ ሞት መስሎ ቢታያትም ትንፋሿን ሰብስባ ምን እንደሚል ጠበቀችው። ፓተርሰን ዛሬ ሂላሪን ሊያታልላት አይችልም። ዛሬ የ9 ዓመት ሕፃን ሳትሆን ለአቅመ ሔዋን የደረሰች ልጃገረድ ነበረች። ከ8 ዓመታት በፊት አታሎ እህቶቿን ወሰደባት። ዛሬ ግን እህቶቿን ለመፈለግ መጥታለች። ስለዚህም የት የት እንዳደረሳቸው መናገር ነበረበት። ሂላሪ እባክሽ ብትቀመጪ ለመወያየት ያመቸናል አላት በስተጥግ ወደ ነበረው ሶፋ እያመላከተ። ከአንተ ጋር ለመቀመጥ አልፈልግም። ከአንተ ጋር ለመወያየትም አልፈልግም። ባንተ የተነሳ ወላጆቼን አጣሁ። ለአንድ ቤተሰብ መፍረስ ምክንያት ከሆነ ሰው ጋር ለመነጋገር አልሻም። የመጣሁት የእህቶቼን አድራሻ እንድትነግረኝ ብቻ ነው። ከዛም እሄዳለሁ አለችው አመለካከቷን ሳትቀይር። ፓተርሰን የሚናገር የሚያደርገው ጠፋው። ሂላሪ የተናገረችው በሙሉ ትክክል መሆኑን በሚገባ ያውቀዋል። ግን ሂላሪ ለሶላንጅ ሞት እርሱ ምክንያት መሆኑን በምን ልታውቅ ቻለች ሲል አእምሮው ተበጠበጠ። ሂላሪ ወላጆቿን አጥታለች፣ እህቶቿን ተነጥቃለች። 8 የስቃይ ዘመናት አሳልፋለች። ያ ሁሉ ሆኖ እንደ ሶላንጅ የማትበገረው ሂላሪ ከፊት ለፊቱ ቆማ መልስ እየጠበቀች ነው። መልስ መስጠት ደግሞ ግዴታው እንደሆነ ያውቀዋል። ሂላሪ ደግሞ የሚያሞኛት ልጅ አልነበረችም። ትላልቅና አረንጓዴ አይኖቿ ልብ የሚያሰላስለውን አእምሮ የሚያመላልሰውን ጠልቀው የማየት ችሎታ ያላቸው ይመስሉ ነበር። እኔ የተጨነቅኩት ላንቺ ነው እንጂ እህቶችሽንስ የሰጠኋቸው ለደህና ቤተሰብ ነበር አላት ፓተርሰን። እንዲህም አድርጎ መጨነቅ የለ። ስለተጨነቅክልኝ ነዋ የነ ኢሊን የነ ጆንስ መጫወቻ ያረከኝ። በጃክሰንቪል ከተማ በየመጠለያው ቤትና በጠባይ ማረሚያ ተቋም እንድሰቃይ የተውከኝ። የዛሬውን ሐዘኔታህን የአዞ እንባ ከማፍሰስ ለይቼ አላየውም። ስለዚህ ልሰማ በማልፈልገው ወሬ ጊዜ አታባክንና ይልቁኑ አሌክሳንድራና ሚጋን የት እንደሚገኙ ነግረኸኝ ብሄድ አለች አፈር ድሜ በሚደባልቅ አስተያየት እያየችው። አድራሻቸውን አላውቀውም አላትና እርፍ አለ። ምን? አድራሻቸውን አላቅም? ማወቅ አለብህ ሚስተር ፓተርሰን፣ ትሰማኛለህ? ማወቅ አለብህ። ከእቅፌ ውስጥ ነጥቀህ የወሰድካቸውን እህቶቼን ለማንና የት እንደሰጠሃቸው ማወቅ ይኖርብሃል ብላ አንባረቀችበት። ሂላሪን እንደረሳት እህቶቿንም ይረሳቸዋል የሚል ግምት አልነበራትም። ስለዚህም አሁንም ተስፋ ባለመቁረጥ ዝም ብላ ታየው ጀመር። ፍርሃት፣ ጸጸት፣ በደለኛነት የመሳሰሉት ስሜቶች ይመላለሳሉ። መቆምም ስላልቻለ አጠገቡ ካገኘው መቀመጫ ላይ አረፍ አለና በረጅሙ ተነፈሰ። በግንባሩም ላይ ችፍፍ ያለውን ላብ መሀረብ አውጥቶ ከጠረገ በኋላ ሂላሪን ቀና ብሎ እያየ አሌክሳንድራን ጎርሃም ለሚባል ጠበቃ ነበር የሰጠዋት። ማርጋሬት የምትባል ወጣትና ቆንጆ ሚስት ነበረችው። አሌክሳንድራን እንደ ነፍሳቸው ይወዷት ስለነበር በሄዱበት ሁሉ ከስራቸው አይለዩአትም ነበር። ወደ አውሮፓ ለሽርሽር ሄደው እንደተመለሱ ጎርሃም ዕድሜው ገፍቶ ነበረና በልብ ድካም በሽታ ሞተ። ማርጋሬት በባሏ ሞት እጅግ ከማዘኗ የተነሳ በአሜሪካ ላለመኖር ቆርጣ ወደ ፈረንሳይ ሀገር እንደሄደች አውቃለሁ። አሌክሳንድራም አብራት ነበረች። ከፓሪስም ደብዳቤ እንደጻፈችልኝ አስታውሳለሁ። ለመጨረሻ ጊዜ የጻፈችልኝ ከ6 ዓመታት በፊት ነው። ከዚያ ወዲህ ግን የት እንደደረሰች አላውቅም። ሌላ ባል ታግባ ወይም ወደ ሌላ ሀገር ትሂድ የማውቀው ነገር የለኝም አለ ፓተርሰን ቁርጥ ቁርጥ በሚል ትንፋሽ። የሂላሪ እምባ በጉንጮቿ ላይ እየተንከባለለ የቆመችበትን ምንጣፍ አራሰው። አክሲ፣ አክሲ፣ የ5 ዓመቷ አክሲ፣ ሂሊ እያለች ታቆላምጣት የነበረችው አክሲ፣ አክሲ ባለ ወርቃማ ጸጉሯ፣ አክሲ ባለ አረንጓዴ አይኖቿ፣ ድምጿ፣ አሳሳቋ፣ እናቷ ሶላንጅን ታስታውሳት የነበረችው አክሲ፣ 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 አክሲ። የሂላሪ የልብ ምት ጨመረ። ጮኻ የማይወጣላት ሲቃ ጉሮሮዋን አፈነው። አክሲ ሳቂታዋ፣ አክሲ ተጫዋቿ፣ አክሲ የትንሿ የሚጋን ሞግዚት። ሚጋንስ? አለች ሂላሪ ጉዴን ልወቀውና ልረፈው ስትል። የፓተርሰን ፊት ሀፍረት ብቻ ሳይሆን የሞት ጥላ ያንዣበበበት ይመስል ነበር። እርሱም ቢሆን ቁርጡን ነግሮ ቶሎ ሊገላገላት በመፈለጉ ሚጋንን የሰጠዋት ደግሞ ዴቪድ እና ሬቤካ ለሚባሉ ባልና ሚስቶች ነበር። ሁለቱም ጠበቃዎች ናቸው። የተሻለ የስራ ዕድል ስላገኙ ወደ ካሊፎርኒያ የሄዱት በዚያንኑ ዓመት ነው። እነርሱ ግን ከኔ ጋር ምንም ግንኙነት እንዲኖራቸውና ሚጋንም ስላለፈው የቤተሰቧ ታሪክ አንድም ነገር እንድታውቅ አይፈልጉም። ስለዚህ ወደ ካሊፎርኒያ መሄዳቸውን ብቻ ነው የማውቀው አለና ቆመ። ሂላሪ አሁን አላለቀሰችም። ነጸብራቅ የሚወረውሩ በሚመስሉ አረንጓዴ አይኖቿ ፓተርሰንን ቁልቁል ስታየው ቆየችና ሁለት ሰዎች ገደልክ፣ ሶስት እህትማማቾች ደግሞ አለያየህ። ለአምስት ሰዎች ጥፋት ምክንያት ነህ ማለት ነው። ለምን ለምን የኛ ቤተሰብ ጸር ሆንክ? ወላጆቼስ የበደሉ ነገር ነበረን? እኛስ ሕፃናቶቹ ምን አደረግን? እኔን ለስንት አይነት ስቃይ እንደዳረከኝ ታውቃለህ? ያን ሁሉ ታግሼ ለዛሬዋ ቀን ለመድረስ የበቃሁት በእህቶቼ ትዝታ በመጽናናት ነበር። አግኝቼ እንደ እናት ሆኜ አሳድጋቸዋለሁ ስል እጓጓ ነበር። አንተ ግን እህቶቼን በታተንካቸው። ይባስ ብለህ የት እንዳሉም እንኳን አታውቅም። ለዚህ ሁሉ ስራ እግዚአብሔር ይፍረድብህ። ለእኔ ግን ያንተን ዓይን ዳግመኛ ያሳየኝ። እኔ ሂላሪ ተራ ሰው ሆኜ የምቀር እንዳይመስልህ። አንድ ቀን ትልቅ ሰው ሆናለሁ። እህቶቼንም እፈልጋቸዋለሁ። ትሰማኛለህ? አንድ ቀን አገኛቸው ይሆናል ብላ በሩን ከፍታ እንደ ጥላ ከፊቱ ተሰወረች። ፓተርሰን ለመጀመሪያ ጊዜ አለቀሰ። ጭብጥ ብሎም እንደተቀመጠ የጓደኛው የወከርና የሶላንጅ ትዝታ ታወሰው። የሚፋቀሩ ደስተኞች ባልና ሚስት ነበሩ። የሚወዷቸውን ሕፃናት ልጆቻቸውን አፍስሰው ለመሞት ምክንያት የሆነው ፓተርሰን ነበር። ፓተርሰን በዛ ቤት ላይ ግፍ ውሏል። በደሉንም የሚያስተሰርይለት ምንም ኃይል እንደማይኖር ተሰማው። ሁለቱ የሂላሪ እህቶች ይህን ጊዜ ወዴት ደርሰው ይሆን ሲል አሰበ። ውድ አድማጮች፣ ክፍል 34ን በዚሁ ጨረስኩ። በክፍል 35 እስከምንገናኝ ሰላም ቆዩኝ።